ዮኒ የሚለው ከለውጥ ትልቁ ለውጥ ራስን ከመለወጥ አልፎ ሌሎችን ወደ መለወጥ ነው ይላል። እነዚህ ልጆች እዚህ እስከመጣንበት ድረስ የእነሱን ለውጥ እያዩ ወደ church የሚመጡ ብዙ ወጣቶች ነበሩ። Even ባለፈው ወር ጫት ቤት ዘግተው የመጡ አሉ። ከተለያየ ሴቶች ከቡና ቤት ከተለያየ ነገር ውስጥ እየወጡ የእነሱን ምስክርነት በማየት ብቻ መጥተዋል። ስለዚህ መድረክ ላይ ወጥተው ባያገለግሉ እንኳን ሕይወታቸው ዓለም ዙሪያ እያገለገለ እንዳለ ነው ልነግራቸው የፈለኩት።
እሺ፣ አመሰግናለሁ። በመጀመሪያ አራታችሁንም ወዳችኋለሁ ከልቤ ማለት ነው በእውነት። እና ደግሞ ከህብረተሰቡ የተሰጣችሁ መልስ ማለት አንድ ሰው ተለወጥኩ ሲል ስሜታዊ ሆኖ ሳይሆን ከልብ መንፈስ ቅዱስ ሲነካው ነው መለወጥ ይፈልገው። ስሜታዊ ሆኖ ከተለወጠ ድጋሚ መመለሱ አይቀርም እና ለእናንተ የተሰጣችሁ መልስ፣ ከህብረተሰቡ የተሰጣችሁ መልስ ምንድን ነው?
ኦሊያድ እድሉ ልስጥህ።
እሺ፣ ኦሊያድ ጳውሎስ እባላለሁ። በቅድሚያ ፊታችሁ ያቆመኝ እግዚአብሔርን ማመስገን ፈልጋለሁ። ያው ማህበረሰቡ ምንም አይልም፣ የተለመደውን ነው የሚለው። እነዚህ ለማዶች ይመጣሉ ነው የተባልነው። ግን እግዚአብሔር ይመስገን ያው እግዚአብሔር ነው ያቆመን። አሁንም በእኛ ብርታት አይደለም፣ አሁንም ቢሆን ያለ ነው ማለት ነው። እና ወንድ ዮኒ ሲያስተምረን ለዓለም እንዳትመቹ አርጎ እግዚአብሔር ያበላሻችሁ ብሎ ነው ያስተማረን። እና ወደ ጓደኞቻችን ስንመለስ እነሱ እኛን ሊፈልጉን አልቻሉም። አቡናም አለ የሰፈር አብሮ አደግ እና እየሄድን ነው እኛ እያገኘናቸው ያለው። ምንም ልንፈላለግ ልንጣጣም አልቻልንም። እና ጌታ ይባረክ እንዳለውም አቡና እዚህ ውስጥ ጓደኞቻችን አሉ፣ ታናሽ ወንድሜም እዚህ ውስጥ አለ እና በጣም እግዚአብሔር ማመስገን ፈልጋለሁ። ዮኒንም ጌታ ይባርከው።
ሰላም ለእናንተ ይሁን። የእኔ ጥያቄ ብዙ ጊዜ ማለት ከዓለማዊ ሕይወት ወደ መንፈሳዊ ዓለም ስትመጡ challenge ኦች አሉ እና ለምሳሌ በዓለማዊ ሕይወት በነበራችሁ ጊዜ ለምሳሌ ስቅም ከጠዋቱ 3 ሰዓት ወይም 4 ሰዓት ጀምሮ እስከ ማታ 3 ሰዓት 4 ሰዓት አብሮ የሚቀም ሰው አለ። ወደ መንፈሳዊ ዓለም በምትመጡ ጊዜ የዚህን ያህል ሰዓት አብሯችሁ የሚሆን ሰው የለም እና አትዋዋዱ በባህሪ። ምክንያቱም ብዙ ጊዜ መንፈሳዊ የምንላቸው ሰዎች ቁጥቦች ናቸው፣ መስጠት አይወዱም ምናምን ምናምን ምናምን። እዛኛው ዓለም ላይ ያለው ደግሞ ከዛ በተቃራኒ ነው። ማለት ያለን አጋርተህ ጥቅም አለ። Especially ይመስለኛል ይሆን አንተ ነው ጠይቅና ያለህን አጋርተህ ትጠቀማለህ፣ ሲርብህ ትጠቃቀማለህ ምናምን ምናምን። እና እዚህኛው ዓለም ላይ ስንመጣ ደግሞ እንደዛ አይነት life ኦች የሉም። ሁሉም ሰው የራሱን ህይወት ነው የሚኖረው። የተወሰነ ሰዓት ነው መንፈሳዊ ህይወቱን ያው just ከጌታ ጋር worship የሚያደርገው፣ ትቶ ይሄዳል። ብቸኝነቱን ላትችለው ትችላለህ። ስለዚህ የኋላ ጓደኞቼ ሊናፍቁ ይችላሉ። ወደ ኋላ የመመለስ ስሜቶች ይኖራሉ። እነዛን challenge ኦች በምን አይነት መንገድ ተቋቁመህ ነው አሁን ወደ አለህበት ሁኔታ ወይም አሁን ያለበት situation ላይ position ላይ የደረስከው?
እሺ፣ ለኪ ለድሉን ሰጠዋለሁ። ለኪ ለድሉን ከመስጠቴ በፊት እሱ የተናገረውን ግን ልብ ብላችሁ ስሙት። እዛ ያለ ፍቅር፣ እዛ ያለ መቀባበል፣ መሰጣጠት እዚህ የለም እያለ ነው። ይሄንን በደንብ አስቡበት።
ፍቅር ጫት ቤት አለ አውቀዋለሁ። ስጠፋ እንኳን አንድ ቀን ታመህ ብትጠፋ የት ጠፋ ብሎ ዱርዬ ይደውልልሃል። Church ውስጥ ግን አንድ ቀን ብቀር እንኳን ትዝ የምትለው ብዙ ጥቂት ሰዎች ናቸው። ከኔ ጋር አብሮኝ የቆየው መንፈስ ቅዱስ ስለነበር ነው። ብዙ ሰዓት ተርዚና ነበር የምንይዘው በፊት። አሁን ግን ቃል ሆኗል አፋችን ላይ። ሌላ አብሮክ በምን ታሳልፋለህ ላልከኝ ጓደኞቼ እንዳለ ሌሎችም አለን መልካም ወጣቶች church ውስጥ fellow እናደርጋለን። የተለያዩ ልጆች ይመጣሉ። ከኛ አልፎን ሌሎችን ማዳን ስለቻልን ኢየሱስ የከበረ ይሁን። ዘንድሮም ያው ሴጣንን ስትሮክ ነው የምናስይዘው። ሰባቱንም ዙር ድል የምንነሳበት አመት ነው። አመሰግናለሁ። ጌታ ይባርካችሁ።
እሺ፣ እኔ መጠየቅ የምፈልገው ከሱሱ ስትወጡ ከዚህ ስትመለሱ አልተቸገራችሁም ወይ? ማለት ከሱስ ለመውጣት እኔ ሱሰኛ አይደለሁም፣ ነገር ግን ከሱስ ውስጥ ለመውጣት በጣም ይቸግራል። ሲናገሩም በሰማሁት ማለት ነው።
እና እናንተ አልተቸገራችሁም ወይ? እንዴት ነው ብዬ።
ሱስ ስትጀምሩት ያዝናናል፣ ስትጀምሩት ፈታ ያደርጋል። እየተያዛችሁበት ስትመጡ፣ እየተጠመዳችሁበት ስትመጡ የሚጨንቅ የባርነት ቀንበር እንደሆነ ይገባቸዋል። እኔ ልብሶቼን ሽጬ ቅሜ አውቃለሁ። ጫሞቼን ሽጬ ቅሜ አውቃለሁ። አጭሼ አውቃለሁ። ያለኝን ንብረት ሁሉ ሳልሳሳ በደንብ ሽጬ ተጠቃቅሜ አውቃለሁ። ያለኝን በማውጣት ማለት ነው። እዚህ ውስጥም ያላችሁ ብዙ ሰዎች አላችሁ። ከህይወታችሁ በስተቀር ሁሉን ነገር ለሱስ የሸጣችሁ አውቃለሁ። ብዙ ነገር ያስደርጋል ሱስ እና ከባድ ነው። ስመጣ ግን መልካም ወጣት ከመሰልጠኔ ከአንድ ወር በፊት ሲጋራ በጣም አንገሸገሸኝና ለምን ሲጋራውን አላቆምም፣ puff ኡን ብቻ ለምን puff አልልም ብዬ ኒያላን እስከ መጨረሻው ለማቆም ወሰንኩና አንድ ወር ሳላጨስ ቀረው ማለት ነው። እዚህ ከመምጣቴ ከ4 ቀን በፊት ደግሞ weed ኡ ስለምን አይቀርብኝም አልኩና ሰፈር ምን አደረግኩ መሰለሽ? የማጨስባት spot ላይ ቦታዬ ላይ የሆነች በእንጨት pull up ና dig up ሰራው። ከዛ በኋላ የሰፈር ልጆች ሱሰኛ ያልሆኑ ልጆች መጥተው በደንብ ሲሰሩ እኔ የሰራሁት እንጨት ላይ፣ እኔ ገንዘብ አውጥቼ የሰራሁት ያቦካሁት ሲሚንቶ ላይ እነሱ በደንብ ሲንጠላጠሉ እኔ ስሞክር ትንፋሽ ያጥረኛል። እንዴ እነዚህ ሰዎች እኔ በሰራሁት እንጨት ላይ በጣም በብዙ ትንፋሽ እየሰሩ ነው ብዬ ከ4 ቀን በፊት አቆምኩ ማለት ነው። እርግጠኛ ነኝ ባላቆም ኖሮ በጣም እየተማረርኩ ነበር፣ እየተነጫነጭኩ ነበር። ከሆነ ሰው ጋር ተጋጭቼ ወይ ነፍሴ ይጠፋ ነበር ወይ ደግሞ የአጋንንት ሀሳብ በሆነ ነፍስ አጥፍቼ ለዘላለም እንድገባ ነበር የሚፈለገው ማለት ነው። የሰይጣኑ ዓለም ያንን ነበር እኔ ላይ የሚፈልገው እና ቸግሮኛል። ምግብ መብላት ከብዶኛል። ሰው ማናገር አስጠልቶኛል። የማየውን ሰው ሁሉ ተጣላው፣ ተጋጨው ተጋጨው ነው የሚለኝ። ነገር መፈለግ ተነጫናጭ ቁጡ ሰው አድርጎኝ ነበር። እዚህ ስመጣ እንኳን ለ coordinator ኤ ማልመች ልጅ ነበርኩኝ። የመጀመሪያ ቀን አይታችኋላ። Coordinator ኣችሁን እስክታገኙ ድረስ ሁሉም ሰው እስኪስተናገድ ብዙ ሰዓት ነው የፈጀባችሁ። አንዳንዶቻችሁ 2 ሰዓት ተኩል ነው ከዚህ ቤት የወጣችሁት። በጣም ነው መንገድ ላይ የመታችሁ እንዴት እንደሚርብ አይታችሁታላ። የዛን ቀን እኔ የሰጡኝ ምግብ እንደ ድንገት መጨረሻ ላይ ሄጄ ህዝቡ ሁሉ ተጠቅሞ ትንሽ ምግብ ነበር እጄ ላይ የደረሰው እና ወረወርኩባት ማለት ነው። የምትሰጠኝ ሴትዮ ላይ ፊቷ ላይ ወረወርኩባት። አሁን ዶርሜ ውሰደኝ አለበለዚያ እንጣላለን አልኩት coordinator ኤን ማለት ነው። በጣም ተንከባከበኝ፣ ቸርነት አደረገልኝ። እዛ ጋር ቃል ስሰማ ግን እየሳኩ ሳይሆን ስሰማ የነበረው እግዚአብሔር ልቤን ከፍቶ ስለነበር መጽሐፍ እንደሚል እግዚአብሔር የሊዲያን ልብ የጳውሎስን ቃል እንድትሰማ ከፈተላት፣ ልቧን ከፈተላት እንደሚል በሩን ስለከፈተ እያለቀስኩ ነበር ቃል ምሰማው። ለካ ከእምባዬ ጋር የሚወጣ እግዚአብሔር በሚሰራው መለኮታዊ አሰራር የሚወጣ ክፋት ነበር። ሶስተኛ አራተኛ ቀን ላይ ሶስተኛ አራተኛ ቀን ላይ ነገሩ ሁሉ እያስጠላኝ እያንገሸገሸ መጣ። እንደውም በግድ ነው እዛ upstair ላይ ነበርኩ። ምስክርነት ስሰጥ በግድ ነው ሁሉንም በጥብጬ፣ እኔ ባለፈው ዓመት በጥባጭ እኔ ነበርኩኝ። ካልመሰከርኩ ብዬ ራሴን እግዚአብሔር ፊት አጋለጥኩኝ። የዛን ጊዜ እግዚአብሔር ራሴን ስላጋለጥኩ ለሴጣን ላያጋልጠኝ አብሮኝ ቆመ ማለት ነው። እና እግዚአብሔር ነው የረዳን። በጣም ነው የሚከብደው። ከእግዚአብሔር ጋር ግን የማይቻል ነገር የለም። መጽሐፍ እንደሚለው በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን።
እሺ፣ አሁን ለሶስት ሰው እድል ልስጥ። ከዛ የሶስታችሁን ጥያቄ መልሰን እንጨርሳለን።
የአንተ brother፣ አንቺ ያልሽው ማለት ነው። የአንተ ሱስ በጣም ያሳዝናል። ልብስ እስከምትሸጥ ድረስ እንኳን እኔ አልደረስኩም። በጣም የሚያሳዝን ሱስ ነው። ግን መጸለይ ትችል ነበር። አሁን ለምሳሌ እኔ መጸለይ አልችልም። መዘመር ፎቶ ነኝ እዚህ ሲዘመር አልችልም። ዝም ነው። ስትወጣ እንግዲህ እንዴት ነው ይሄን መቋቋም የምትችለው? መጀመሪያ መጸለይ ብትችል የሆነ እግዚአብሔር ቢረዳ ነው። ምንም ነገር ሳታቅ በትንሹ እንዴት ነው ከአንዳንድ ያን ሱስ ማቆም የምትችለው? ሱስ ከባድ ነው በጣም።
እኔ የምጠይቀው ደግሞ እንትን ከዚህ ወጣችሁ፣ እሺ ወጣችሁ፣ ከዛ በኋላ Holy Spirit ን መለማመድ ጀመራችሁ እና ከዚህ በፊት ለብዙ ዓመት ስትለማመዱት ወይም exercise ስታደርጉት የነበረ ልምምድ ነበር።
እንዴት ነው አንዳንዴ በህይወታችሁ የሆነ የአንድ ደቂቃ ልዩነት የሆነ ነገር ባታደርጉ በብዙ ነገሮች lose የምታደርጉትና ያን ነገር ብትጠቀሙ ደግሞ lose የማታደርጉት አይነት ነገር አጋጥሟችሁ ያውቃል? Challenge ማለት ነው። ለምሳሌ አሁን የጫት መቃም ይችላል። ማን ነው ከና ጫት በጣም ይወዳል አይደል? አዎ። እና ስራ ትሰራለህ። አሁን ስወጣ ካልቃምክ በጣም ከባድ ነው ስራ መስራት፣ የታወቀ ነው። መርቅነህ ምናምን ካልሆነ በስተቀር imagine የምታደርገው ነገር ያስጠላል። አንድ ደቂቃ መስራት አልችልም። የሆነ ትልቅ ስራ መጣ፣ ነገ ማለቅ አለበት። ካልቃምክ አትሰራውም፣ የታወቀ ነው። ይሄን ካልሰራ ደግሞ ነገ እንጀራ ምሳ የምትበላበት የለም። ስለዚህ በእንደዚህ አይነት አጋጣሚ አንተ Holy Spirit ን የተለማመድክ በአንዴ Holy Spirit ደግሞ ይሄን ነገር አሁን የምትሰራበትን አቅም immediately አልሰጠህም። ይሄን ታውቃለህ። ስለዚህ በዚህ አጋጣሚ እንደዚህ አይነት challenge ኦች አጋጥሟችኋል። እንደዚህ experience ኦችን share አድርጉ። ምክንያቱም እዚህ ጋር አንድ ተማሪ ብቻ አይደለም፣ ማለት አንድ ልጆች አይደለም። እኛ ሁላችንም በየሀገራችን ስንሄድ የራሳችን የሆነ ጀማ አለን። ጀለሶች ምናምን አሉ፣ የሚሰሩ አሉ፣ በእንደዚህ አይነት life ውስጥ የሚኖሩ አሉ። ሲቀጥል እንደውም እናንተ እግዚአብሔር በጣም ረድቷችኋል። ምክንያቱም አንድ ላይ ናችሁ፣ exercise የምታደርጉት አንድ ላይ እዚሁ ነገሮችን ታሳልፋላችሁ፣ ትነጋገራላችሁ። ሌላው ሀገር ሁሉም single single ሆኖ ነው ወደ ሀገሩ የሚሄደው። ከሱሰኛው በስተቀር ሰላም የሚለው ማንም የለም። የታወቀ ነው ይሄ። Church ውስጥ fellowship የተደረገ ምናምን ነገር እንዲህ ብሎ የለም፣ ቁጭ ብለሃል ተነስ የሚልህም የለም። ብዙ የሚገላምጥ ነው ያለው። በዚህ ሁሉ challenge ውስጥ የሚያልፉ ብዙ ሰዎች አሉ። ብዙ እኛንም ጨምሮ የተለያየ ሀገር ያለን ማለት ነው። ከና ፈጠራችን የማያውቁ accept የማያደርጉ ብዙ ሰዎች አሉ። ስለዚህ ለእንደዚህ አይነት church ውስጥ እንደዚህ አይነት church ውስጥ ለሚሄዱ ልጆች ምን እንትን አላችሁ? ሲቀጥል ደግሞ ይሄችኛዋን ነው የምለው አሁን በጣም የምትከብደው በጣም ለብዙ ሰዎች ብዙ ጓደኞች የሚከብዳቸው በጣም የደቂቃዎች ሽርፍራፊ በሆነ መንገድ ወይ መቃም አለብህ፣ ካልቃምክ ደግሞ አለቀልህ፣ በቃ ብዙ ነገር ነው lose የምታደርገው። ስለዚህ እንደዚህ አይነት experience ኦች አጋጥሞ ያውቃል ካለ share አድርገን እስቲ እኛንም pass ነው።
እሺ፣ እኔ መጠየቅ የምፈልገው ቦስና እና መጠየቅ የምፈልገው ለምሳሌ ኢየሱስ ክርስቶስ እንኳን ወደ ምድር ላይ እንደመጣ ብዙ ሰዎች ያላግጡበትና ያሾፉበት ነበር። ምክንያቱም በዓለም ሳለን ዓለም ልትቀበለን አትችልም፣ ሞኝነት የሚመስል ክርስትና ስለያዝን ማለት። ስለዛ ልክ ወደ ሰፈር ስትሄድ ከተቀየርክ በኋላ፣ እዚህ ጌታን ከተቀበልክ በኋላ ወደ ሰፈር ስትሄድ ጓደኞች መሀል እንደውም ታናናሾች ሁሉ ሊናገሩ ይችላሉ ብዬ አስባለሁ። ሰፈር ስትሄድ ህፃናቶች ምናምን ነገር እና የተናገረክ ምናምን የቀለዱብህ ነገር ላይ ወዲያውኑ በስሜታዊ ያደረግከው ነገር ካለ ብዬ ነው መጠየቅ የምፈልገው። እና ደግሞ አቤልን ደግሞ መጠየቅ የምፈልገው ወደ ቤት ስትሄድ እህት ምን አይነት ስሜት ተሰማት? ይሄ ነው የምፈልገው። አመሰግናለሁ እና እወዳችኋለሁ።
በመጀመሪያ እዚህ ፊታችን በመገኘታችሁ ለለውጣችሁ ክርስቶስ ከኋላችሁ እንዳለ አመሰግናለሁ። እና የኔ ጥያቄ አጭር ነው። የቃሉ እንደሚለው እዚህ ዓለም አትምሰሉት፣ በአእምሯችሁ መታደስ ሁሌ ተመላለሱ ይላል። የእናንተ መመላለስ ደግሞ መሰረት የሚያደርገው ትላንት ከተማርነው ትምህርት ዋነኛና ዋናው ቃል ነው። እና ለእናንተ የምጠይቀው በቀን ምን ያህል ጊዜ መጽሐፍ ቅዱስ ታነባላችሁ? እንደዚህ ልላችሁ የፈለኩ ከራሴ ልምድ ወጥቼ ነው። ምክንያቱም እንደዚህ ለእናንተም አይመስላችሁ ነበር። እኔ በዚህ አይነት ህይወት አልፌያለሁ እና ለመጨረሻ ጊዜ ያለፍኩት ነገር የወሰንኩት ለመውጣት መጀመሪያ መጽሐፍ ቅዱስ ብሉይ ኪዳንና አዲስ ኪዳን ሲታተም ለታ አዲስ አበባ ነበርኩ። ከአዲስ አበባ ወደ ጋምቤላ መጽሐፍ ቅዱስ ግዙልኝ ብዬ ነው መጀመሪያ ያልኳቸው ቤተሰቦች። የመጨረሻን ጫቴን የቃምኩት ለታ እንቅልፍ እንዴት እንደወሰደኝ መኪና ውስጥ አልነግራችሁም። እና ከዛም በኋላ የለውጥ ዋነኛ ምክንያት የሆነ መጽሐፍ ቅዱስ ነውና መጽሐፍ ቅዱስ ሁሌ ባነበብኩ ቁጥር ስለ ከጫትና ከሱሱ ያለኝን ጊዜ የሚያርቅ ነገር ነው የሚያመጣልኝ። እና እናንተ ምን ያህል ጊዜ ትሰጣላችሁ ለማንበብ የሚል ጥያቄ ነው ያለኝ እና አመሰግናለሁ።
ወፈር ያለ ጥያቄ ነው የጠየከኝ brother ዬ፣ በጣም ቆንጆ ጥያቄ የጠየከኝ። በመጀመሪያ ነገር አሁን መተማመን ያለብን የሰው ልጅ ሀሳብ መስጠት አይችልም፣ ማድረግ አይችልም፣ ማከናወን አይችልም። በደካማነታችን በመሰረታዊ ማንነታችን ላይ ከተስማማን አንድ ነገር እናምናለን። አሁን እዚህ ጋር እኛ ያለነው Extraordinary በሆነ ልዕለ ኃያል በሆነ አምላክ እርዳታ ነው ያለ ነው። አሁን የኛ ጉባኤ እዚህ ጋር የሚለየው ከሌላው ስብሰባ እግዚአብሔር የሚባል ሰማይና ምድርን የዘረጋ እግዚአብሔር የሚባል ሲናገር ጠፈር የሚመሰረትለት፣ ውኖች የሚንቀሳቀሱለት፣ ተራሮች የሚዘሉለት አምላክ ስላለን ነው። አሁን ይሄ መጽሐፍ ሲናገር ለግሪክ ሰው የእግዚአብሔር ነገር ሞኝነት ነው፣ ለዚህ ዓለም ሰው የእግዚአብሔር ነገር ሞኝነት ነው ይላል። ነገር ግን ዓለም በጥበቧ እግዚአብሔርን ስላላወቀች ነው የሚለው መጽሐፍ ቅዱስ። ዓለም በጥበቧ እግዚአብሔርን አላወቀችውም። አሁን ምነግርህ logic መንፈሳዊ ነው፣ መንፈሳዊ ነው። እኔ የተነካካሁት ከሚታዩት logic ኦች ጋር ሳይሆን ከኃያሉ እግዚአብሔር ጋር ነው። እንዳልኩ ነው። መጀመሪያ እዚህ ሲመጡ ብዙ ልጆች አይቻለሁ። አንደኛ ዙር እንደናንተ ነው መጥቼ የሰለጠንኩት። አንደኛ ዙር መጥቼ በግድ ነው የመሰከርኩት። በአንደኛ ደረጃ ነው መሰለኝ ምስክርነቴን የሰጠሁት። እግዚአብሔር እንደነካኝ ያወቅኩት እዚህ ከመምጣቴ በፊት ነው። አሁን እናንተ ስትመጡ ከአቀባበል ጀምሮ ያለውን ነገር ነው ያያችሁት። እዚህ ፕሮግራም ላይ ግን ከመምጣታችሁ በፊት ብዙ ሰዎች ጉልበታቸውን ከመሬት ጋር አነካክተዋል። እግዚአብሔር ፊት አልቅሰዋል። እናቶች፣ ብዙ እናቶች ማልደዋል። የሚገርም ነገር እኔ ሰፈር ውስጥ እኔ ማላቃቸው ግን ስሜን ይዘው የሚያለቅሱልኝ እናቶች ነበሩ። እግዚአብሔር ደግሞ ለምነከው ጠይቀኸው ጀርባውን የሚያዞር አምላክ አይደለም። የምሬን ነው ምልህ ማለት ነው። እኔ መጸለይ እንዴት እንደነበረ አውቃለሁ። Church ውስጥ ነው እኔ ያደግኩትኝ። Church ውስጥ ነው ያደግኩትኝ። መጽሐፍ ቅዱሴን መድረክ ላይ አስቀምጬ ነው እኔ ወደ ሱስ የሄድኩትኝ። ከልጅነቴ ጀምሮ መድረክ አካባቢ ነው ያደግኩትኝ እና እንትን አይደለሁም፣ እንግዳ አይደለሁም ለዛ ነገር፣ እግዚአብሔር ለሚባለው አካል። እኔ የሚገርም ነገር ጫት ቤት ውስጥ ቁጭ ብዬ ምርቅን ብዬ መጽሐፍ ቅዱስ እያወራሁላቸው ጌታን የሚቀበሉ ሰዎች ነበሩ። እኔ አፌ ውስጥ ተርዚን አድርጌ ንስሐ ሁሉ ማስገባ ነው። ይሄ የእግዚአብሔር ጸጋ አሰራር ነው። እንዴት እንደሆነ አላቅም እኔ። እና መጨረሻ ላይ ሁሉ መጽሐፍ ቅዱስ ሽጬ ቅሜያለሁ። ጫት ያቆምኩበት ምክንያት እንዴት የእግዚአብሔርን ቃል ሽጬ ቅምበታለሁ ብዬ ከቃምኩ በኋላ ነው የባነንኩት። ጫቴን ለመቃም መጽሐፍ ቅዱስ ሽጬ ቅሜያለሁ። እና ጓደኛዬ ነው የገዛኝ። አሁን እሱ ፓስተር ነው፣ የሙሉ ወንጌል ፓስተር ነው። እና አይታል ሴጣን ሲያጭበረብረኝ ለእኔ ጫቴን ሰጥቶ እሱ የእግዚአብሔርን ቃል ስላከበረ መጋቢ ሲሆን ፓስተር ሲሆን፣ እኔ ደግሞ መጥቼ ኢየሱስ ፖስተር ሆንኩ ማለት ነው እዚህ ጋር። እና በትክክል ማለት ነው መለኮት ካንተ ጋር ከሆነ፣ ከመለኮት ጋር ከተነካካ 4 ቀን አይደለም በሰከንዶች ሽርፍራፊ እግዚአብሔር ሌላ ሰው ያደርጋል። በሚገርም መልኩ ይቀይርሃል። እኔ ያስቸገረኝ ሌላ ግልጽ ሆኜ የምነግርህ ነገር ከሱሱ የበለጠ እኔ በስፖርት ነው ሱሱን የተካሁት። ቃል መጥቼ ዮናታን ሲሰብክ በሳምንት ሁለቴ እማራለሁ። ሌላ church ካገኘው ሄዳለሁ። ከወንድሞች ጋር ህብረት አደርጋለሁ። ሌላው ደግሞ ስፖርት እሰራለሁ። ጠዋትና ማታ ስፖርት ሰርቼ ደክሞኝ እተኛለሁ። እኔን ለማግኘት ሰይጣን በእንቅልፍ ልቤ ነው መምጣት ያለበት። ትርፍ ሰዓቴ ሀሳቤ ገባ ካደል busy ሆኜ ነበር። በጣም ወራቱን ሙሉ busy ሆኜ ነበር እና ሰይጣን እኔን የሚያገኝበት እድል አልነበረውም። የሚጸልዩልኝ ሰዎች አሉ። በዛ ላይ የሚመግበኝ ሰው ደግሞ አይታል። የእግዚአብሔርን ቃል ከእግር እስከ ራሱ ነው የሚያስተምረኝ። በደንብ ነው የምማረው። ጸሎት ላይ ነው ያለሁትኝ እና እኔን ማግኛስ ቦታ አላገኘም ሰይጣን። ሀሳቤን ተረዳኸኝ አይደል? እና ከባድ ነው አሁን የምትለኝ ነገር። ግን አንድ ምሳሌ ልንገርህ። የምትወዳት አልማዝ የምትባል ልጅ አለች እና ብዙ ጊዜ ልትንከባከባት ሞክረህ እንደ አበሻ አረቄ አናተ ላይ ወጣች እና አንገሸገሸ ፍቅሯ፣ አንገሸገሸ አንገሸገሸ ፍቅሯ። እሷን ለመተው ጫልቱን ማፍቀር አለብህ። እኔ አሁን ሱሴን ለመተው፣ ሱሴን የምወደውን ሱሴን ለመተው እግዚአብሔርን ነው የወደድኩት። ስለዚህ አሁን መጀመሪያ ምክንያቱ እኔና ሱሴ ነበርን፣ ትግል ውስጥ የነበር ነው። ስለዚህ ምን አደረግኩት መሰለክ? እኔ ከመሃል ወጣውና ሱሴን ከእግዚአብሔር ጋር አጋጠምኩት። እግዚአብሔር አሸነፈው እና እግዚአብሔር ነው ያሸነፈው። እኔ በጣም ምንም አልችልም፣ ደካማ ሰው ነኝ። በጣም በጣም ደካማ፣ ሲከፋኝ በጣም ማሳዝን ምስኪን ሰው ነኝ። እንቅፋት መጥቶኝ ምሞት አስነጥቼ በዛው ምቀር ሰው ነኝ። ግን እግዚአብሔር በእኔ ውስጥ ያለው ኃያል ስለነበረ እርዳታውን ስላላቋረጠ ነው እዚህ ያለሁት ነው ምልክ። እና የሚገርም እድል ነው የሰጠኝ። እግዚአብሔርን አንድ እድል ስጠው። አንተ ከጨዋታው ውጣና ሱስህና እግዚአብሔርን አጋጥማቸው። እግዚአብሔር በአንተ ህይወት ያሸንፍ። እና እግዚአብሔር መልካም እንደሆነ ያየሁበት አመት ነው። በጣም ያስቸገረኝ ግልፍተኛ ባህሪዬ ነው። ከረዳቶች ጋር ልስማማ አልቻልኩም። ጤነኛ ስሆን ድሮ ደንዝዤ ማልፋቸውን ሰዎች፣ ተጣምሜ ማልፋቸውን ሰዎች አሁን ነቃ ስል ከሱስ ውጪ ስሆን ትንሽ ንግግር ብልጭ ትልብኛለች ምናምን አመል ያስቸግሩኝ ነበር። ትንሽ ጉዳይ ሊያተናንቀኝ ይደርሰኛል። ግን ራሴን ማጋለጤ ለምን ጠቀመኝ መሰለ? እያንዳንዱ ታክሲ ውስጥ አቡና ይለኛል የሆነ ሰው። ከረዳቱ ጋር ልጣላ ብዬ እንደዚህ እጄን እየሰበሰብ አቡና ይለኛል። ማርሴላ ይቼክ ሲሉኝ ሰብሰብ ብላለሁ ማለት ነው። እና ራሴን ማጋለጤ ጠቅሞኛል ነው ምላችሁ። ከሰዎች ጋር እንዳልጣላ ብዙ እንዳልሄድ ራሴን ማጋለጤ ጠቅሞኛል። እና ራሳችሁን ብታጋልጡ። እኔ መጀመሪያም ድሮ ሙሉ ወንጌል እያለሁ ሱሴ የሚተወኝ ብዬ ማስበው የእሁድ ፕሮግራም ላይ ሙሉ ወንጌል በር ላይ መጥቼ እኔ ያላባጨስና ሙሉ ሰንበት የሰንበት ትምህርት የሚማሩ ሰዎች ቢያዩኝ እግዚአብሔር በእኔ መስራት ስለሚፈልግ ደካማነቴን አሳይቷቸው ይለውጣቸዋል ብዬ ነበር ማስበው። እዚህ ስመጣ ለካ አገር ቀይረው የሚሄዱ ከዛ church ብዙ ሰዎች አሉ። በቦታም ቤት ሽጠውም የቀየሩ አሉ። የዓለሙ ሰው ሁሉ እንዲያየኝ ሚዲያ ላይ ነው እግዚአብሔር እድሉን ይሰጠኝ። እስቲ አጋልጠው ብሎ ራስህ። ስለዚህ አሁን በእኔ ለመስራት እግዚአብሔር ምንም የሚከብደው ነገር የለም። ምክንያቱም አቤል ማን እንደሆነ ልኩን አሳይቷል። አቤል የማይችል፣ አቤል ፈሪ፣ አቤል ደካማ፣ አቤል በትንሽ ነገር ተስፋ ቆርጦ የሚወድቅ ነው። አቤል ውስጥ ያለው እግዚአብሔር ግን ማንም የማያሸንፈው የሁሉ መሰረት፣ የሁሉ ጀማሪና የሁሉ ፈጻሚ አምላክ ነው እና እግዚአብሔር ያሸንፋል። Brother ዬ።
እግዚአብሔር የፍቃድ አምላክ ነው። ፍቃድህን ከሰጠኸው እሱ ሊጠቀምብህ በጣም ዝግጁ ነው። እኔ ስመጣ አንሳልኝ ብዬው መሮኝ ነበር የመጣሁት። ፍቃዴን እስከሰጠሁት ድረስ ሕፃን ልጅ ሲወለድ ሌላ ታሪክ እንዳይኖረው፣ ሌላ ታሪክ የለውም ሕፃን ልጅ ሲወለድ አይደል? እንደዛ ትዝ እንዳይለኝ ነው ያደረገኝ። እውነት ነው፣ ክብራቸው በነውራቸው ይላል ቃሉ። ለካ ነውሬን ነበር ይዤ የምዞረው። ዘንድሮ ግን እውነት የሆነውን ክርስቶስ መጽሐፉን ይዘህ ስትዞር ከአንተ የማይከተሉ ብዙ ወጣቶች ወደኛ እንደሚመጡ አውቃለሁ። በእኛ ውስጥ ደግሞ ክርስቶስ እንዲታይ ክርስቶስን ለብሰን ነው ማሳየት ያለብን። ተናግረነው ሳይሆን ስንለብሰው እኛ ውስጥ ዘረኝነት የለም፣ እኛ ውስጥ ጎጠኝነት የለም። ሱስ ራሱ እሱ ብርሃን ስለሆነ እኛ ጋር መቀመጥ አይችልም፣ ይደበቃል። ሁልጊዜ ለእግዚአብሔር እዚህ ስርም አላችሁ ቀጣይ ዙሮች የሚመጡ ብዙ ልጆች አሉ፣ ከኔ ጋር ያወሩም ሴቶችም ወንዶችም ማለት ነው። ነገር ግን አንድ ነገር ከወደድነው እንኖረዋለን፣ አብረን ነው የምንኖረው። ከጠላነው ግን አይከተለንም። ውስጥ ያላችሁ ወጣቶች የምትሰሙኝ ያላችሁበት ህይወትን በጠቅላላ ጥሉት። ስትመለሱ ሌላ ሰው ሆናችሁ እንድትሄዱ እግዚአብሔርን ፍቃዳችሁን ስጡት። ከሰጣችሁት እሱ ይጠቀምብናል። አመሰግናለሁ።
እነ ኦሊያን እንድትመልሱልኝ የምፈልገው ጥያቄ ከሱም በከፊል ስትመለሱ ሰዓቱ ሲደርስ ምንድን ነው የምትወስኑት ውሳኔ የሚለውን፣ ከዛ ደግሞ ጓደኛ የላችሁም፣ ስትሄዱ የምትገናኙት እነዛ ጓደኞቻችሁን ነው። ለዛ የወሰዳችሁት እርምጃና መፍትሄ ምንድን ነው?
እሺ፣ አመሰግናለሁ። Brother ላልከው ነገር ማለት ነው ካለፈው ትምህርቴ ብዙ ተምሬያለሁ። እኔ የመጀመሪያ አይደለም ስነሳ ማለት ነው። ከዚህ በፊትም ወድቄያለሁ። 6 ወር ሙሉ ሱስ ማገገሚያ ተቀምጬ ነበር እና በጣም አክብጄው ስለነበር ሱሱም ከበደብኝ እና አሁን መጀመሪያ ያረኩት አላለሁት ሱሱን ማለት ነው። ላላ ነው ያልኩት። በቃ ምንም ከላይ ላይ አወረድኩት። ከእግዚአብሔር ለመንኩ፣ ለእግዚአብሔር ሁሉን ነገር ነገርኩት ማለት ነው። ተመልሼም ስሄድ ሙሉ ጓደኛ ነው የቀየርኩት። እንደነገርኩ ሰፈርም ጓደኛ የነበረው አቡና ነው የነበረው። ስለዚህ ጓደኞቼ እንዳልኩ እኔንም ለማግኘት ፍላጎት አልነበራቸውም። ተበላሽቻለሁ ለዓለም ማለት ነው። እና እነሱ እኔንም ለማግኘት ፍላጎት ስላልነበራቸው እኔም ከእነሱ በጸሎት ነው የነበርኩት።
እና ሲሄድ የእግዚአብሔር ኃይል በጣም እየረዳኝ ነው የነበረው። እና መረጥኩ። ስመርጥ እኔ እየሄድኩት ያለው መንገድ የሰፈር ታላላቆች ሲሄዱት አይቻለሁ፣ ውጤቱንም አይቼዋለሁ። ስደት ነው፣ እስሩንም አይቼዋለሁ። እና ኦሊያድ የቱ ይሻላል ነው ያልኩት። ቀስሩ ነው ነው ያልኩት። እዚህ ስመጣ ዮኒ አንደኛ ነው ብሎ የተቀበለኝ። እና እዛ ቤት ማንም እኔ አስተዋሽ የለኝም። አንዱ እንዳለው አይኔን አጥፍቶ ጥጌን ይዛለሁ። ማረሚያ ቤት ብገባ እኔ አንደኛ አልሆንም። በዛኛው ህይወት ብዙ ታሪክ ያሳለፉ ሰዎች አሉ። ስለዚህ ከዛኛው ህይወትና ከዚህ አንደኛው ነው ያልኩት። ስለዚህ አቅም አገኘው፣ እግዚአብሔርም ረዳኝ። ስለዚህ አመሰግናለሁ። የለም።
እሺ፣ እኔ ከዚህ እንደተመለስኩ በመጀመሪያ ደረጃ ምንድን ነው ያደረኩት? አቅጣጫዬን የቀየርኩት፣ ውሎዬን የቀየርኩት በመጀመሪያ ማለት ነው። ድሮ ከነበርኩበት ስፍራ፣ ድሮ በሚሄድበት መንገድ ሁሉ ትቼ አዲስ መንገድ፣ አዲስ life ነው የጀመርኩት ማለት ነው። ጓደኞቼን ቀየርኩ፣ ውሎዬን ቀየርኩ። ድሮ ከቤተሰብ ጋር ምንም ብዙም የሆነ ቅርበት አልነበረኝም። ውሎዬን ከቤተሰብ ጋር አረኩ። ከቤት ወደ church፣ ከ church ወደ ቤት አረኩት። ይከብዳል። በእርግጥ ሰዓቷ ስትደርስ የሆነች ነገር አለች፣ ብቻ ያው የምታውቋት ታውቋታላችሁ ማለት ነው። እና እሷ ስትደርስ በቃ እጸልያለሁ። መጸለይ ባልችልም በዛ ሰዓት ወደ እግዚአብሔር እጸልያለሁ። ያው ሰው ፊትን ነው የሚያየው፣ እግዚአብሔር ግን የልባችንን ነው የምናውቀው። ስለዚህ በቃ ከልቤ እጸልይ ነበር እግዚአብሔር እንዲረዳኝ ማለት ነው። እንደገና ከጓደኞቼ ጋር እንደዚህ አብረን ነንና አብረን ጊዜ እናሳልፋለን፣ አብረን ቃል እናነብ ነበረ፣ አብረን እንጸልይ ነበረ። እንደገና ከቤተሰብ ጋርም ጊዜ አሳልፍ ነበር ማለት ነው። እና በቃ ሰዓቷ በምትደርስበት ሰዓት ያቺን ሰዓት ለማሳለፍ ብዙ ነገር አደርግ ነበር። በቃ church መቀመጥ ይከብዳል በዛ ሰዓት። ግን በቃ ቁጭ ብዬ ሳልፈልግ እግዚአብሔር በአንድም በሌላም ነገር ይናገረናል፣ እኛ ባልጠበቅነውና ባላሰብነው መንገድ ማለት ነው። ስለዚህ ምንድነው ያደረኩት? በቃ እንደዚህ ነው ሳረግ የነበረው ማለት ነው።
እኔ አንዳንድ ነገር ልጨምርላችሁ። እንደነዚህ አይነት ወጣቶች ብዙ አሉ። አሁን ከባለፈው መልካም ወጣት ተመልሰው አብረው fellowship እያደረጉ ያሉ ከነሱ experience ነው የምነግራችሁ። እና አይከብድም ወይ ለሚባለው ነገር ብዙዎች ከብዷቸዋል። እሱ እንዳለው በአንድ ቀን ያልተዉ ልጆች አሉ። ይሄ የምናውቀው ታሪክ ነው። አንዳንድ ልጆች ትላንትና ያጨሱ እንደነበረ እስከሚረሱ ድረስ ተለውጠዋል። አንዳንድ ልጆች ደግሞ በ process የተዉ አሉ። አንድ ወር የፈጀባቸው ልጆች አሉ። 15 ቀን የፈጀባቸው ልጆች አሉ። ሳምንት የፈጀባቸው ልጆች አሉ። ግን አንድ ነገር እርግጠኛ ሆኜ የምነግራችሁ የምታቆላምጡትን ነገር አትቀይሩትም። መጀመሪያ ልትጠሉት ይገባል። ከእናንተ ጋር እንደማይመጥን፣ ከእናንተ ጋር መኖር እንደሌለበት ያላመናችሁትን ነገር መለወጥ አትችሉ። አንድ ነገር እናምናለን እዚህ ያለን ሰዎች፣ እናንተ የተለወጣችሁት እዚህ መታችሁ ተምራችሁ ስትጨርሱ ሳይሆን የተመዘገባችሁ ጊዜ ተለውጣችኋል። ምክንያቱም ለመለወጥ የወሰናችሁት ያኔ ነው። መጽሐፍ ቅዱስ ላይ መቶ አለቃው ወደ ኢየሱስ ሄዶ ልጄ ታማለች ካለው በኋላ አንተ መምጣት አይጠበቅብህም፣ ከዚህ ቃል ተናገር ልጄ ትፈወሳለች አለ። የመቶ አለቃው ልጅ የተፈወሰችው እሱ ቤቱ ሲገባ ሳይሆን አባትየው ሲያምን ነው። ስለዚህ እናንተ እንደምትለወጡ ያመናችሁ ሰዓት ተለውጣችኋል። ያንን ተለማመዱት፣ ያንን በህይወታችሁ practice አድርጉት። መለወጥ እንደምትችሉ እንጂ ገና የመለወጥ ተስፋ እንዳላችሁ አታስቡ። እናንተ already የተለወጣችሁ ናችሁ። ለውጣችሁ ያለው ማጨስና አለማጨሳችሁ ላይ ሳይሆን እናንተ የወሰናችሁት ውሳኔ ውስጥ ነው ለውጣችሁ ያለው። ስለዚህ ብዙ ወጣቶች አሉ። በምትሄዱበት ቦታ ላይ fellowship ማድረግ ዋና ነገር ነው። ከእጃችሁ ላይ ይሄን ከጣላችሁብኝ ሌላ ነገር ካላስቀመጣችሁልኝ ማንሳቴ አይቀርም። ስለዚህ የጣላችሁትን ነገር የሚተካ ሌላ ነገር ያስፈልጋችኋል። ሰብራችሁ ግቡ። Church ላይ ያለው ነገር ሊያስቸግራችሁ እንደሚችል በጣም እናውቃለን፣ እንረዳለን። የሁላችንም ልምድ ነው። ግን ያንን ሰብራችሁ መግባት አለባችሁ። ከቅዱሳን ጋር fellowship ማድረግ፣ መጸለይን፣ ማንበብን። ምክንያቱም እዛ ጋ ያለው ልጅ እንደተናገረው ከዜሮ ተነስቼ አለ። ከዜሮ ተነስተ አንድ ለማለት የሚያነብ ልጅ ጋር መተዋወቅ አለብህ። መጸለይ የሚችል ልጅ ጋር መተዋወቅ አለብህ። ሌላው ቀላሉ መንገድ እኔ ልነግርህ የምችለው ለጓደኛ ችግርህን በምታወራበት መንገድ ለእግዚአብሔር ችግርህን ንገረው። ለእኛ ያብራራህልን ነገር ራሱ ጸሎት ነው። ለእኔ የሚገባኝ እኔ በአንድ ሳምንት ውስጥ መለወጥ አልችልም እንዳልከው ሁሉ ለእግዚአብሔር በአንድ ሳምንት ውስጥ የምችለው ጉዳይ አይደለም፣ እዚህ ነገር ውስጥ አንተ መግባት አለብህ ብለህ ለእኛ እንደነገርከን ለእግዚአብሔር ንገረው። ሌላ ላይ የጠየቀችዋ ልጅ ስትመለሱ አልቀለዱባችሁም ወይ፣ ሙድ አልያዙባችሁም ወይ? ይሄ የተለመደ ነው እና ግን በመጨረሻ ያሾፉባችሁ ሰዎች እናንተ የተለወጣችሁበት ቦታ ውሰዱን ማለታቸው አይቀርም። ምክንያቱም የእናንተ ለውጥ እነሱ ጋር የሚፈጥረውን ማለት ማንም ሱሰኛ ያውቃል። እፈልገዋለሁ፣ አጨሳለሁ፣ ቅማለሁ ቢልም ማታ ወይ ሲሰክር ወይ ጠዋት ሲነሳ ከዚህ ውስጥ መቼ ነው የሚወጣው ብሎ የማይጠይቅ ሱሰኛ የለም። ስለዚህ ፊት ለፊት ቢያሾፍባችሁም ቤቱ ግን ገብቶ በለውጣችሁ መገረሙ ለውጣችሁን መፈለጉን አይቀርምና የእነሱን mood መያዝ ሳይሆን የእናንተን መለወጥ በጣም እውቅና እንድትሰጡት በጣም እንድናበረታታችሁ እንፈልጋለን። ከዚህ በተረፈ አቡናን አንድ ጥያቄ ተጠይቃል። ከላይ ቤት እህትስ ምን አለች ስትገባ?
ከላይ የጠየቅሽኝ እህቴ ምን አለች ነው። እህቴ ብቻ ሳይሆን እናቴም አባቴም። አባቴ የኦርቶዶክስ እምነት ተከታይ ነው። ግን ያው በክርስቶስ ተገርሟል። እሱ በምክር ሊመልሰኝ ስላልቻለ በክርስቶስ ፍቅር ተገርሟል። እኔም በመለወጡ ማለት ነው። ድሮ ትንሽ መጽሐፍ ቅዱስ ይዤ ቤት ሳይኝ ይከፋው ነበረ። እንደ ማንኛውም የኦርቶዶክስ እምነት ተከታይ ልጄ የባዕድ እምነት ተከተለች ወይም ከውጭ የመጣ በስንዴ የመጣ እምነት ተከተለች ብሎ እንደሚያስብ አባት ከፍቶት ነበረ። አሁን ግን እሱ ብቻ እንደሚለውጠኝ ገብቶታል። ምክንያቱም በመታሰር አልተለወጥኩም፣ በምክር ብዛት አልተለወጥኩም፣ በስድብና በማንጓጠጥ ብዛት አልተለወጥኩም። የሚለውጠኝ ልጅ እያለሁ መጽሐፍ ቅዱስ ያስያዘኝ አባቴ እንደሆነ ገብቶታል። አባቴ ማለት ነው። እህቴ እንዳለችው አግብታ ሁለቱም እህቶቼ አግብተው ነው የሚኖሩት። ታላቅ እህታችን የመጀመሪያዋ ትልቋ እህታችን ነው። 9 ሰዓት ላይ ነበረ ፕሮግራሙ የተላለፈው። እኔ የመሰከርኩበት ቅድም ተቀንጭቦ ያያችሁት ቀረጻ ማለት ነው። እኔ እዚህ እያለሁ ነው የተለቀቀው እና ለታናሽ እህቷ ለእኔ ታላቅ እህት ለመስከረም ደውላ እዩ ወንድምሽ እየመሰከረ ነው፣ እዩ ማርሲል ቴሌቪዥን ላይ እየተላለፈ ነው የወንድምሽ ምስክርነት አለቻት። እና ሁለቱም እያለቀሱ ነበር የሚያዩት። አብዛኞቻችሁ ስታዩኝ እንደተሰማችሁ እንኳን እግዚአብሔር ረዳው እንኳን ከጨለማ ወጣው ብላችሁ እንዳዘናችሁልኝ እንደራራችሁልኝ፣ እነሱ ደግሞ የስጋ ወንድማቸውም ስለሆንኩኝ የበለጠ አዝነው የበለጠ እያለቀሱ ለእግዚአብሔር ክብር እየሰጠች ነበር ያየችው እና ደስተኛ ናት፣ በጣም ደስተኛ ናት። አሁን አብሬያት ቁጭ ስል ጊዜ ሰጣታለሁ፣ አታፍርብኝም ለሰው ለማስተዋወቅ። እንደውም ጸጉር ቤቷ አካባቢ ላይ ያሉ ሰዎች መጥተው እዚህ ሰፈር እኮ አቡና የሚባል ልጅ ማርሲል ቴሌቪዥን ላይ ይሏታል። እዛ ምንም አትላቸውም፣ ትጠራኝና አጠገባቸው ታቆመኛለች። ከዛ ዞር ሲሉ በመስታወቱ ሲያዩኝ እኔ ነኝ። እንዴ አቡና ሲሉ ወንድሜ እኮ ነው ትላቸዋለች። እና ድሮ የምታፍርበት አይነት ወንድምነት አይደለም አሁን ከኔ ያገኘችው የምትመካበት፣ ለዛውም እየጠራች የምታሳየው ወንድሟ ነው የሆንኩላት። እና ያንን ያደረገው ደግሞ እግዚአብሔር ነው። እግዚአብሔር ነው። ያንጓጥጣሉ ምናምን እያልሽው እኔ በባህሪ የሚንጓጠጥብኝ ልጅ አይደለሁም። ምንም አይነት አመለካከት ሳራምድ የሌለ ቁምጭጭ ብዬ ነው በቃ ማራምደው። የሌለ ሰገጤ ነኝ። የኔ ድንጋይ እንደ ወርቅ ነው ማሳየው ለሰው። አታቃልልብኝም መተክ በባህሪ የያዝኩትን ነገር ማንም የሚያቃልልብኝ አይነት ሰው አይደለሁም። እና እኔ ኢየሱስን ብዬ ካዝኩኝ ሌላው ፋራ ነው እና ማንም አያላግጠብኝም ነው የምልሽ እኔ ጋር መጥቶ። እግዚአብሔር ግን በጣም እየለወጠኝ ነው ያለው። በጣም እየለወጠኝ፣ በጣም እየለወጠኝ፣ መልካም እያደረገኝ መልካም ወጣት ነኝ። እና እሱ ያለው ደግሞ የእግዚአብሔር ቃል አንድ ነገር ልጨምር። መጽሐፍ ቅዱስ ሮሜ መጽሐፍ ላይ ሲናገር መልካሙን ማድረግ እፈልጋለሁ ይላል ሐዋርያ ጳውሎስ። ነገር ግን መልካሙን ማድረግ የለኝም ይላል። በእግዚአብሔር ሕግ እንደውም በውስጠኛው ልቤ በጣም ደስ ይለኛል ይላል። ግን መልካሙን ማድረግ የለኝም። መልካሙን ማድረግ ፈልጌ መልካሙን ማድረግ ከሌለኝ አለ እንግዲያውስ ክፉን የማደርገው እኔ ሳልሆን በእኔ ውስጥ የሚኖር ኃጢአት ነው አለ። አሁን ኃጢአት ነው ለካ ትልቁን mindset ኣችንን ይዞት move የሚያደርገን ክፉ ሲያስደርግ ኃጢአት የማይከብደኝ ለዛ ነው። ክፉ ሳደርግ እኔ አይደለሁም sponsor by ራሱ ሰይጣን ነው ኃጢአቱ።
ስለዚህ በስፖንሰር እገዛ ነበር ኃጢአትን የማደርገው። አንዱን ሳንቅ፣ አንዱን ስጣላ፣ ወይም እቃ ሳነሳ፣ ወይም ደግሞ የሆነ ነገር ሳደርግ፣ ወይ ክፉ ሳደርግ፣ ወይ ክፉ ስሳደብ፣ ወይ ከሰው ጋር ስጣላ እኔ ሳይሆን በእኔ የሚሆነው ነው ብቃት ሆኖኝ ሲያስደርገኝ የነበረው። አሁን ያንን ኃጢአት ይዞት የነበረውን ክፍል መንፈስ ቅዱስ ይዞታል። አሁን መልካም ማድረግ ለእኔ አይከብደኝም። ልክ ድሮ ኃጢአት ሳደርግ እንደማይከብደኝ እኔ አይደለሁም ማደርገው፣ በእኔ የሚኖረው እሱ ጸጋው ነው የሚያደርገው መልካሙ። ስለዚህ አሁን መጽሐፍ ቅዱስ ማንበብ ለእኔ ስራዬ አይደለም፣ የመኖርን አሁን እኔ የምበላው እንትን ለፕሮግራም አይደለም፣ እራት የሚባል ceremony አለብኝ ብዬ አይደለም የምበላው፣ የህልውና ጉዳይ ነው መብላት መጠጣት። እና መጽሐፍ ቅዱስ እንደዛ ነው። የሰዓት ጉዳይ አይደለም፣ የመተንፈስና የመኖር ጉዳይ ነው። መንፈሳዊ ዓለም ላይ survive የማደርገው ያ ሕያው ቃል በውስጤ ሲኖር ነው። መጽሐፍ የሚናገረው ዓለማትን በቃልህ ደግፈሃል ነው የሚለው እና የኔ ህይወት እኔ አይደለሁም፣ የዓለም ሁሉ መሰረት በቃል ድጋፍ ላይ ነው የቆመው። ስለዚህ የመቆሜ ብቸኛ ዋስትና መጽሐፍ ቅዱስ ይባላል። እሱን ሳነብ በህይወት እኖራለሁ። እሱን ሳነብ በሰማይ ያለው የአባቴ ፈቃድ ምን እንደሆነ አውቃለሁ። ስለዚህ ቅዱሳን ያን ጥቁሩ መጽሐፍ ራስ ምታት ሲያማችሁ አልጋ ስር አትክተቱት፣ አውጡና አንብቡት። እግዚአብሔር እዛ ውስጥ እየተናገራችሁ ነው። ሌላ ነገር አትፈልጉ፣ አትንከራተቱ። ልክ ነው። ትልቅ ጥያቄ ነው የጠየቀው። ማንበብ አለብን። እኔ አሁን የህይወቴ ህልውና ነው፣ የመኖሬ ጉዳይ ነው። ልክ አሳ ከውሃ ሲወጣ ህይወት እንደሌለው ከዛ ቃል የወጣው ቀን ሴጣን አግኝቶኛል። ሴጣን ተጫውቶብኛል። ህይወቴ ድካም ውስጥ ነው ያለው። ስለዚህ መጽሐፍ ቅዱስ ማንበብ የመኖርና ያለመኖር ጉዳይ ነው። መንፈሳዊ ዓለም ላይ ማንበብ አለብን። ሌላ ጉዳይን ስንፈልግ አሁን እኔ የምለው ነቢያትን መጠቀም ጥሩ ነው። የእግዚአብሔር ሰዎችን መፈለግ ጥሩ ነው። ግን ቃል ሳያነቡ ሌላ ነገር መፈለግ እግዚአብሔር ሆይ እነዚህ 66ቱ መጽሐፍ ለእኔ የሚመጥን ቃል አልሰጠኝም፣ ሌላ ንገረኝ እያለን ነው። ስለዚህ እግዚአብሔር በቃሉ ውስጥ ይናገራል። ቃሉን ማንበብ ግድ ነው። ወጣቶች አንብቡ፣ አንደኛ ትሆናላችሁ። እግዚአብሔር ከእናንተ ጋር ይሆናል። ጠላታችሁን ታሸንፋላችሁ።
እሺ፣ እኔ መንፈሳዊ ሁኔታዬን አሁን እያራመድኩ ያለሁት ማታ ማታ ቃል አነባለሁ፣ እጸልያለሁ፣ church እሄዳለሁ። በቃ አብዛኛው ጊዜን ማሳልፈው መንፈሳዊ ቦታ ነው። ሐሙስና አርብ አቡላ እንደተናገረው ዮናታን ጋር እማራለሁ። የራሴ ጊዜ አለኝ፣ የጽሞና ጊዜ አለኝ፣ ከእግዚአብሔር ጋር ህብረት አለኝ፣ አነባለሁ፣ እጸልያለሁ ማለት ነው። በእንደዚህ አይነት ሁኔታ ነው ማሳልፈው።
ያው ሐሙስና አርብ እሱም እንዳለው ትምህርት ላይ ነው ያለሁት። እኔም ከዛ በተለየ ደግሞ በቤቴ ባለው ግላዊ ህይወቴ ጠዋት ስወጣ ጸልዬ እወጣለሁ። መጽሐፍ ቅዱስ ለማንበብ እሞክራለሁ። ካልቻልኩ ግን የሆነ አጋጣሚዎች እወጣለሁ። ግን ማታ ስገባ አንብቤ ጸልዬ ነው የምተኛው እና ብርታቴም ነው መጽሐፍ ቅዱስ።
እንግዲህ አንድ ሴትዮ ሲጠየቁ ከመንፈስና ከስጋ የትኛው ነው አሸናፊ ብሎ ሲጠይቋቸው በደንብ የመገቡት ነው አሉ ሴትዮዋ። በደንብ የመገብነው ነገር እሱ አሸናፊ ነው። መንፈሳችንን ቃሉን ከመገብን ከጸለይን አሸናፊው እሱ ነው። የተገናኘንበትን ዓለም የተነካንበትን ዓለም የምናሳየው በምንኖረው ኑሮ ነው። ኑሯችን ያለንን ህብረት ያሳያል። የምንመላለሰው መመላለስ፣ ንግግራችን፣ ሁሉ ነገራችን ያሳያል። እነዚህ ልጆች በአንድ አመት ውስጥ ለውጣቸውን በየቀኑ በየጊዜው በየሳምንቱ ነው የምናየው። ለእኛም የሚያስገርም ለውጥ ያሳዩ ናቸው። በጣም ነው የምንወዳችሁ፣ በጣም ነው የምናመሰግናችሁ።
እሺ፣ እኔ በመጀመሪያ ማመስገን የምፈልገው ቤተሰቦቼን ነው፣ እናቴን ነው። በጣም ወድሻለሁንም በጣም አመሰግናለሁ። እንደገና ደግሞ እግዚአብሔርን በጣም አመሰግናለሁ። ዮናታንን በጣም አመሰግናለሁ ማለት ነው። በዚህ አጋጣሚ በጣም እወድሃለሁ። ውድድድ ነው ማድረግ ማለት ነው።
እሺ፣ በመጀመሪያ ልዑል እግዚአብሔርን ማመስገን ፈልጋለሁ። ሲቀጥል ያው እንደ ሴት ልጅ ያስለቀስኩ አባቴን በጣም ማመስገን ፈልጋለሁ። እና ታናሽ ወንድሜ እዚህ ውስጥ አለ። በሄድኩበት ቦታ እየተከታተልክ ዩኒቨርሲቲ እየተማረ ለእኔ ብር ይልክልኝ ነበር። ከዛ ማለት ነው። ኤርሚያስ ጳውሎስ በጣም አመሰግናለሁ። እና ዮናታን አክሊሉን እግዚአብሔር ይባርክ፣ እድሜ ይርዘም እላለሁ።
እኔ በመጀመሪያ ደረጃ ያው ጌታዬን ነው በጣም የማመሰግነው። አዲስ ሰው አድርጎኛል።
በሁለተኛ ደረጃ ያው ዮኒን ለኛ ለትውልዱ ብርሃን አድርጎ ጌታ ስለሰጠን ማመስገን አለብን። ለውጦ ስላበቃ ለዚህ ዓመት የቆምነው በእግዚአብሔር ኃይል ነው። ዛሬ እናንተ ፊት የቆምነው በእግዚአብሔር ኃይል ነው። ነገር ግን ለትውልድ ለሌሎች እንድንተርፍ ጊዜውን ሁሉ ነገሩን ሰውቶ ላስተማረን ዮኒን በጣም ነው የማመሰግነው። እወዳለሁ።
አናሲሞስ የሚለውን ትምህርት ሰምታችኋል መቼማ። አናሲሞስ እኔ ነኝ ያው ያኛው አናሲሞስ የተሰበከለት አናሲሞስ። ማንም ለቁም ነገር አይፈልገኝም፣ ለዋዛ ለፈዛዛ ነው የሚፈልገኝ። ማንም ለረባ ነገር አይፈልገኝም። ድግስ ቤት እንደ ድንገት አይቼ ሳልፍ ስገባ ከደህናው ትሪ ሳይሆን ከትራፊው የሚሰጠኝ ልጅ ነኝ። እግዚአብሔር ፊት ነው የምነግራችሁ። እሱን ተውትና የቤተሰቦቼን ምግብ ትቼ ደጀ ሰላም ሚካኤል ገብርኤል ቤተ ክርስቲያን ሄጄ ለነዳያን ከሚሰጠው ተሰልፌ የምበላ ልጅ ነኝ። አዲስ ታሪክ የለውም። የወደቅኩ ነኝ፣ የተረሳው ነኝ። ሰይጣን እንደፈለገ ሲዘውረው የነበርኩ የሸማኔ መወርወሪያው ነኝ እና እግዚአብሔርን ላመሰግን ፈልጋለሁ። ሁላችሁም ቆማችሁ እንድታመሰግኑልኝ እፈልጋለሁ። እግዚአብሔር አመሰግናለሁ ስለለወጥከኝ፣ ስለቀየርከኝ። ማንም ስለሆንኩ አይደለም እግዚአብሔር፣ አንተ ትልቅ ስለሆንክ፣ አንተ
እስቲ እልልታ ጭብጨባ ለጌታ ክብር ይሁን፣ ክብር ይሁን፣ ክብር ይሁን።
አንተ ቸር ስለሆንክ፣ አንተ ቸር ስለሆንክ
መድኃኒት ላደረገን ክብር ለኢየሱስ ይሁን። ሃሌሉያ።
አመሰግናለሁ እግዚአብሔር።